በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር የሚገለጠው ለምንድን ነው የሚል ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 7 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሠራ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የመከራችንን ባህር የከፈልከው፣ ከሲኦል አዘቅት ውስጥ ያወጣህን፣ ጨለማችንንና ትካዜያችንን ወደ ኋላ የጣልክልን፣ ተስፋ መንግሥተ ሰማያትን የሰጠህን፣ በስምህ የጠራህን፣ ማኅተመ መንፈስ ቅዱስንም ያሳደርክብን፣ አባ አባት ብለን የምንጠራበትን የልጅነትን መንፈስ ያጎናጸፍከን፣ ከፍርሃት ነፃ አውጥተህ በልጅ ማዕረግ የተቀበልከን ጌታ በእውነት እናመሰግንሃለን። ያላወቅንህ ዘመን ብዙ ነበረ። በመታገስህ አንተን አወቅንህ። የማያውቁህ ብዙዎች ናቸው፣ ትዕግስት ግን ተስፋቸው ነውና ሁሉን ስለሚቀበለው ሁሉን ስለሚያኖረው ምሕረትህ በሰማይና በምድር ክብር ምስጋና ላንተ እናቀርብልሃለን። የምንሰጥህ የሌለን ሁሉ ካንተ የሆነ እኛም አለኝ የምንለውም ሁሉ ያንተው ገንዘብ የሆነ አምላካችን ሆይ ዘወትር ስለማያሳቅቀው ስጦታ ልባዊ ምስጋና እናቀርብልሃለን። አምላካችን ሆይ ታናሽነታችንን ያልናቀው ታላቅነትህ የተባረከ ነው። ዘወትርም ደግሞ ስለምትሳሳልን በዓይነ ምሕረትም ስለምትመለከተን እጅህን ለበረከት ክንድህን ለረድኤት ስለምትዘረጋልን ልባዊ ምስጋና እናቀርብልሃለን። አቤቱ ሆይ ከሌሊት ከሕይወትም ጨለማ ያዳንከን ፍርሃት ድንጋጤያችንን ወስደህ ባንተ ለመድፈር ባንተ ለመጽናት ባንተ ለመቆም ያበቃህን ጌታ በሰማይና በምድር ክብር ምስጋና ለአንተ እናቀርብልሃለን። ብዙ ዘመን በደጃፍ የቆምነውን ወደ ቤትህ ያስገባህን፣ ቃልህን ገሸሽ ያልነውን በቃልህ ፍቅር የሞላህን፣ በግምታችን የጠፋነውን የጽድቅ ቃልህን ያሳወቅከን ጌታ አንተ በራችን ነህ፣ አንተ እውነታችን ነህ፣ አንተ ሕይወታችን ነህ። የእግዚአብሔር ልጅ ኢየሱስ ክርስቶስ ምስጋና ለአንተ እናቀርብልሃለን። ጌታ እግዚአብሔር ሆይ ሁል ጊዜ በስንፍና በመታከት ውስጥ የምንኖር ልጆችህን ለጽድቅ አቅም እያነሰን ለኃጢአት ግን የበረታነውን ብኩኖቹን ዛሬም ተስፋ ስላልቆረጥክብን ሀኬታችንን ልታሸንፈው ድካማችንን ደግሞ ታሪክ ልታደርገው ይህን ጊዜ ስላዘዝክልን በእውነት እናመሰግንሃለን። አምላካችን እግዚአብሔር ሆይ እንደ ቸርነትህ ለአበው ለነቢያት፣ ለሐዋርያት፣ ለሊቃውንት፣ ለደናግል፣ ለመነኮሳት፣ ለካህናት፣ ለወንጌላውያን የተገለጠች ክብርህ ዛሬ ለእኛ እንድትገለጥ አቤቱ እንለምንሃለን። ክብርህን ሳይ ጠግባለሁ ብሎ መዝሙረኛው እንደተናገረ የሕይወት ጥጋብ የሕይወት ረፍት እናገኝ ዘንድ አቤቱ ክብርህን ግለጽልን። ዓይኖቻችን እንዲበሩ የተሰቀልከውን አንተን ደግሞ ለማየት እንዲበቁ ነፍሳችን በፍቅርህ ነደ እሳት እንድትነካ እንድትቀጣጠል ሌሎችንም በመውደድ የሰውን ዘር ሁሉ የበጀኸውን የፈጠርከውን ሁሉ በመውደድ እንድንባረክ አቤቱ እንለምንሃለን። ሰላማዊ ዘመን እንድታዝልን የሚያውከንን ከሕይወታችን ከኑሯችን ከአገልግሎታችን ከሀገር ከምድራችን ላይ ቆርጠህ እንድትጥልልን አቤቱ እንማጸናለን። ኦርቶዶክሳዊት ቤተ ክርስቲያንን እንድታጸናልን የቤተ ክርስቲያን ደጆች ሁልጊዜ ለምሕረት የተከፈቱ እንዲሆኑ አገልጋዮቿም እንደ ብረት ምሰሶ እንዲጸኑ አቤቱ እንጠይቅሃለን። ስለ ቸርነትህ አንተን ባለማወቅ በድንግዝግዝ የሚኖር ለአንተ ባለመገዛት በክፉ በዲያብሎስ ገዥነት ውስጥ ያደረውን ነፃ እንድታወጣው ወደ ዕረፍት ወደ ሕይወት እንድትመልሰው አቤቱ እንጠይቅሃለን። አገልግሎታችንን በብሩህ ገጽ እንድትቀበለው በመካከላችንም ያንተ ክብር፣ ያንተ ሰላም፣ ያንተ ጸጋ፣ ያንተ መጽናናት እንዲሰፍን አቤቱ እንለምንሃለን። የተገለጥክልን እንድትገለጥልን በመገለጥ ውስጥ ያለውን መገለጥ እንድትልክልን አቤቱ እንማጸናለን። በመገለጥህ ውስጥ አንተን በመገለጥህ ውስጥ ድካማችንን እንድናይ ጸጋህን አብዛልን። የታመሙ ተስፋ ያጡ ባለሙያ ሊረዳቸው ያልቻሉ በየስፍራው አሉና ዛሬ የቆሰሉት እጆችህን ለፈውስ እንድትዘረጋላቸው ቆመው ከኛ ጋር ዝናህን ለማውራት ታሪክህን ለመመስከር እንዲበቁ እንጠይቅሃለን። የታሰሩ ፍርድ ያጡ በግፍ የተጣሉ መሪር በሆነ በሰው አገዛዝ የተያዙ ለመኖር በዚህ ሰዓት እየከፈሉ ያሉ የታገቱ በስምህ ነፃ እንዲወጡ እንማጸናለን። ከሀገራቸው ርቀው ያሉትን የተሰደዱትን ምድራቸውን ቤተሰባቸውን የናፈቁትን ሁሉ ለሀገራቸው ለሚወዷቸው እንድታበቃ አቤቱ እንጸልያለን። አምላካችን ሆይ እርስ በርሳችን ያለንን መነካከስ፣ መለያየት፣ መጠላለፍ በቃላት በፍላጻ በጦር በቀስት መወጋጋትን ሁሉ አቤቱ በፍቅር እንድትለውጥልን እንማጸናለን። የመጣ ባዕድ ዛሬ የተፈጠረ ወገንም የለም። ጌታ ሆይ ዛሬ እንደተፈጠረ አንዱ ለአንዱ እንግዳ ሆኖበታልና እንደገና የመቀባበል መንፈስን እባክህ ላክልን። የሚመሩንን ደግሞ በአንተ ጥበብ በአንተ ማስተዋል እንድትመራቸው ለምድር ገዢዎች ሁሉ ማስተዋልን ምክርን እንድትሰጣቸው አቤቱ እንማጸናለን። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በኢትዮጵያ በሀገራችን ያለውን ሰቆቃ ሁሉ በቃል ኪዳንህ እንድትለውጠው የመረረው የሚጣፍጥልህ የጨለመው የሚነጋልህ ጌታ አቤቱ ደጅ እንጠናሃለን። ስለ ቸርነትህ በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን እኛን ዝንጎዎቹን በጸሎት አትርሱን ያሉንን ሁሉ በማይረሳ አእምሮ በሰማያዊት መንግሥት በክብር አደባባይ ተዘግኖ በማይጨረሰው መዝገብህ አቤቱ አስብልን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አቤቱ አሳድርብን። ይህንን ቃል የሚሰሙትን እነዚህን ባሪያዎችህን በሰማያዊ በምድራዊ በረከት አቤቱ ባርካቸው። የልቡናቸውን መሻት እንደ ፍላጎትህ እንደ ፈቃድህ አቤቱ ፈጽምላቸው። ምንጫቸውን፣ ጓዳቸውን፣ ትዳራቸውን፣ የሰጠሃቸውን ነገር ሁሉ አቤቱ ባርክ። ለሚያዩአቸው ለሚሰሟቸው ሁሉ በሚያዩአቸው ፊት ሞገስ፣ በሚሰሟቸው ፊት መጣፈጥን አቤቱ አድላቸው። ስለ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር የሚገለጠው ለምንድን ነው የሚል ነው። እግዚአብሔር የመገለጥ አምላክ ነው። ሰው እግዚአብሔርን የሚያውቀው እግዚአብሔር በገለጠለት ልክ ነው። የሰው ልጅ እግዚአብሔር የገለጠለትን ለማወቅ አለመፈለጉ ያስጠይቀዋል። የተጻፈውን ቃል አለማንበብ፣ የሚሰበከውን ቃለ እግዚአብሔር አለመስማት ያስጠይቃል። እግዚአብሔር ራሱን ከገለጠልን በላይ ለመፈላሰፍ መሞከርም እግዚአብሔርን ያሳጣል፣ አእምሮንም ያሳጣል። እግዚአብሔር የአስተርእዮ አምላክ ነው፣ የመገለጥ አምላክ ነው። ቅድስት ቤተ ክርስቲያን ይህንን ወራት ዘመነ አስተርእዮ ብላ ተሰይመዋለች። ዘመነ አስተርእዮ ብላ ትዘምራለች። ዘመነ አስተርእዮ ብላ ታስተነትናለች። አስተርእዮ ማለት መገለጥ፣ መታየት፣ መታወቅ ማለት ነው። እግዚአብሔር የሚታይ አምላክ ነው። ብዙ ዘመን በኑሯችን፣ በታሪካችን፣ በጉዳታችን አይተነዋል። እግዚአብሔር የሚታወቅ አምላክ ነው። የሚታወቀውን አምላክ ደግሞ አንዳንድ ጊዜ በሚያስደንቅ ሁኔታ ሊቃውንት እየዘነጉት ሕፃናት ይረዱታል። እግዚአብሔር በመንፈሱ ብርሃን የሚታወቅ እንጂ በአእምሮ ጡንቻ የሚደረስበት አይደለም። አዎ እግዚአብሔር ክስተቱን ለሰው ልጆች በተለያየ ዘመን በተለያየ መንገድ ገልጧል። ይሄ የእግዚአብሔር ክስተት የመኖር አቅማችን ነው። ክብርህን ሳይ ጠግባለሁ ብሎ መዝሙረኛው እንደተናገረ የሕይወት ጥጋብ፣ የሕይወት እፎይታ የምናገኘው የበቃኝ ኑሮ የምንኖረው የተገለጠውን እግዚአብሔር ማየት ስንችል ነው። እግዚአብሔር የሚገለጠው ለምንድን ነው? እግዚአብሔር የሚገለጠው ለምንድን ነው የሚለውን ከብሉይም ከሐዲስም ለማየት እንሞክራለን። ለጊዜው በተገለጠልን መጠን 20 ምክንያቶችን እንጠቅሳለን። እነዚህን ቶሎ ቶሎ እያልን ባለን ጊዜ ለመመልከት እንሞክራለን። እግዚአብሔር የሚገለጠው ለምንድን ነው? የመጀመሪያ በረከት ለመስጠት ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 7 ላይ እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሠራ ይላል። በዚህ ክፍል ላይ አብርሃም ስሙ አልተለወጠም ነበረ፣ አብራም ነበረ። አብራም ማለት ትልቅ አባት ማለት ነው። ትልቅ አባወራ ማለት ነው። እግዚአብሔር ስሙን ሲለውጥለት አብርሃም አለው፣ አበ ብዙሃን አለው፣ የብዙዎች አባት አለው። እግዚአብሔር በእኛ ላይ ያለው ዓላማ እኛን ትልቅ አባት ተብሎ ማስጠራት አይደለም፣ የብዙሃን አባት ማድረግ ነው። ትልቅ አባቶች፣ ትልቅ መምህራን፣ ትልቅ ነገስታት፣ ትልቅ አባወራዎች አሉ። ነገር ግን የብዙዎች አባት፣ የብዙዎች ታዳጊ፣ የብዙዎች እረፍት ላይሆኑ ይችላሉ። ሁላችንም የትልቅነት ሩጫ ጎላ ብሎ የመታየት ጥማት አለን። ይህ ዓለም እንደምታውቁት ሰዎች ለአንደኝነት የሚጋደሉበት ዓለም ነው። ነገር ግን እኔ ለብዙሃኑ ማን ነኝ?
እኔ ለብዙሃኑ ምን እጠቅማለሁ? እኔ ለእኔ ነኝ ወይ ትልቅ ወይስ እኔ ለብዙሃኑ ነኝ ወይ አባት ብለን መጠየቅ ያስፈልገናል። ትልቅ ተብሎ ከመጠራት ለብዙዎች ታዳጊ መሆን፣ የሙት ልጅ አሳዳጊ፣ የአረጋውያን ሰብሳቢ መሆን ይበልጣል። ትልቅ መሆን ራእይ አይደለም። የብዙዎች አባት የብዙሃን አባት መሆን ግን ራእይ ነው። የአንድ መንፈሳዊ ሰው ግቡ ዝነኛ ጉልህ ሰው መሆን አይደለም። የአንድ መንፈሳዊ ሰው ግቡ የብዙዎች ታዳጊ መሆን ነው። መንፈሳውያን ይህንን ግባቸውን ቢረዱት በዓለም ላይ ቁስለኞች አይኖሩም ነበረ። የጎበጡ አይኖሩም ነበረ። ረሃብ የሚዝትባቸው አይኖሩም ነበረ። ጥማት የሚቀልድባቸው አይኖሩም ነበረ። እርዛት ቤቱን የሰራባቸው አይኖሩም ነበረ። አንድ እማሆይ ቴሬዛ የሰሩትን እናውቃለን። የህንዱ የነጻነት ታጋይ የነበሩት ማህተማ ጋንዲ የሰሩትን እናውቃለን። አንድ ሰው ከቆረጠ ለሚሊዮን መልስ ይሆናል። ማርቲን ሉተር ኪንግን እናውቃለን። የአሜሪካ የጥቁሮች መብት ተሟጋች አንድ ሰው ነው። ነገር ግን ለሚሊዮኖች ነጻነት መብራት ምክንያት የሆነ ነው። ምንድነው ዓላማችን? ተምረን ገንዘብ ሰብስበን ትዳር ይዘን ልጅና የልጅ ልጆችን ቆጥረን ማለፍ ነው። እግዚአብሔር በእኛ ላይ ያለው ዓላማ ከዚህ የበለጠ ነው። የብዙዎች አባት እንድንሆን ነው። መለወጥ ማለትም ይሄው ነው። ድሮ አብርሃም የነበርን አሁን አብርሃም መሆን ማለት ነው። ድሮ ትልቅ ሰው የመሆን፣ በእውቀት አንቱታን ማግኘት፣ በስልጣን ትልቅ ኮርቻ ላይ መቀመጥ፣ በዝና ከሁሉ ቀድሞ መጠራት ጥማታችን ሊሆን ይችላል። ነገር ግን ስንለወጥ እኔ ለብዙሃኑ ማን ነኝ? እኔ ለብዙሃን ጥያቄ መልስ ነኝ ወይ? እኔ ለብዙሃን ረሃብ መድኃኒት ነኝ ወይ? እኔ ለብዙሃን ስደተኞች መጠጊያ ነኝ ወይ? እኔ ለብዙሃን ትኩዛን የተከዙት ምስካይ ነኝ ወይ? መጠጊያ ነኝ ወይ? መለወጥ ለብዙዎች መኖር ነው። ሰላምታችሁ የሚያድናቸው ሰዎች አሉ። ፍለጋችሁ የሚያገኛቸው ሰዎች አሉ። ስልካችሁ ከጭንቀት የሚፈታቸው ሰዎች አሉ። መስጠታችሁ ዕድሜያቸውን የሚያራዝምላቸው ሰዎች አሉ። እኔ የምኖረው ለብዙዎች ነው። ዋጋችሁን አታሳንሱት። ትልቅ አባወራ መሆን፣ ትልቅ ሰው መባል፣ ስመጥር መሆን፣ ዝነኛነት፣ ደጋፊ መኮልኮል፣ ይሄ ዋጋን ማሳነስ ነው። ለብዙዎች ድብቅ መድኃኒት መሆን፣ ለብዙዎች ስውር ካህን መሆን፣ ለብዙዎች ሽሽግ አማካሪ መሆን፣ ይሄ የተጠራንበት ዓላማ ነው። መለወጣችሁን የምትለኩት ከራስ ወዳድነት ስትፈቱ ነው። በራሱ ዙሪያ የሚሽከረከር የበረሃ አዙሪት የገጠመው ሰው ከራሱ ውጭ ስለማንም አያስብም። የሚያወራው ስለ ራሱ ነው። የሚተነትነው ስለ ራሱ ነው። የሚጨነቀው ስለ ራሱ ነው። እኔ የተፈጠርኩት ለብዙሃን ነው። እኔ የተጠራሁት ለብዙሃን ነው። በዓለም ላይ የምታዩት ዝርክርክ እያንዳንዱ ሰው ድርሻውን ያለመወጣቱ ምክንያት ነው። እያንዳንዱ ሰው ድርሻውን ቢወጣ ኖሮ በዓለም ላይ የምናየው ጭንቅ አይኖርም ነበረ። እግዚአብሔር ለአብርሃም ተገለጠለትና አብርሃም እግዚአብሔርን ያወቀው እግዚአብሔር ለአብርሃም ተገልጦለት ነው።
እግዚአብሔር እንድናውቀው ስለሚፈልግ ራሱን ይገልጥልናል። በተጠማነው መጠንም እግዚአብሔር ይገለጥልናል። በተጋነው መጠንም እግዚአብሔር ይገለጥልናል። ባሰስነው መጠንም እግዚአብሔር ይገለጥልናል። ቃሉን ባፈቀርነው መጠን እግዚአብሔር ይገለጥልናል። እግዚአብሔር ሲገለጥልን ድነን እንቀራለን። ዓይኔ እግዚአብሔርን አየች ሰውነቴም ድና ቀረች ተብሎ ተጽፏል። እግዚአብሔርን ማየት መዳን ነው። ይሄ መዳን ግርሻት የሌለው ነው። ይሄ መዳን ድኖ መቅረት ነው። በሳቅ የጀመርነውን ቀን በለቅሶ እንጨርሰው ይሆናል። ያደረው አያረፍድም፣ ያረፈደው አይውልም፣ የዋለው አያመሽም። እግዚአብሔርን ማየት ግን ድኖ መቅረት ነው። ነፍሳችን እግዚአብሔርን ስታይ ብርሃን ትጎናጸፋለች። የምንወዳቸውን ሰዎች ስናያቸው ፊታችን ይበራል፣ ልባችን ይበራል፣ ተስፋችን ይለመልማል። የሚያውቀኝ መጥቷል እንላለን። እግዚአብሔር ሲገለጥልን አጥንቶቻችን በሐሴት ይለመልማሉ። እግዚአብሔር ለአብርሃም ተገለጠለት። እግዚአብሔር የሚገለጥ አምላክ ነው። አስተርእዮ ቆሞ አያውቅም። እግዚአብሔር በእያንዳንዱ ቀን ለፍጥረቱ በፍጥረቱ ይገለጣል። በዚች ማለዳ ስለእናንተ በጸለዩ ሰዎች እግዚአብሔር ተገልጧል። በዚህ ማለዳ በነፍሳችሁ ባገለገሏችሁ ሰዎች እግዚአብሔር ተገልጧል። አዎ እግዚአብሔር የመገለጥ አምላክ ነው። እግዚአብሔር መገለጥን ካቆመ የሰው ልጆች መጽናናታቸው እየተገታ ይመጣል። ፍስሐ ቀጣይ የሚሆነው እግዚአብሔር ሲገለጥ ነው። እግዚአብሔር ለአብርሃም ተገለጠለትና ይችን ምድር ለዘርህ እሰጣለሁ አለው። እግዚአብሔር እኛን ብቻ አይደለም የሚያየው፣ በእኛ ውስጥ ዘራችንን ያያል። እግዚአብሔር ዓላማው ለእኛ ብቻ አይደለም፣ በእኛ ውስጥ ላያቸው ትውልዶችም ነው። አብርሃም ይህንን ተስፋ ሲቀበል በእጁ ላይ በቤቱ ላይ ምንም ነገር አልነበረም። እግዚአብሔር ግን ከምንም መቁጠር ይችላል። ከዜሮ መቁጠር ይችላል። እግዚአብሔር ይችን ምድር ለዘርህ እሰጣለሁ። ዛሬ የምንጨነቀው አንድ ክፍል ቤት እግዚአብሔር እንዲሰጠን ነው። ዛሬ የምንቃትተው ትንሽ ስራ እግዚአብሔር እንዲፈጥርልን ነው። እግዚአብሔር ግን ምድርን ይሰጣል። ይችን ምድር ለዘርህ እሰጣለሁ አለው። ዛሬ የሚሰበሰበው ገንዘብ የተወለዱ ልጆች እንኳን የማይበሉት ነው። ራሳቸው ባለቤቶቹም የማይበሉት ነው። እግዚአብሔር ግን የሚሰጠው ዘሩ የሚበላውን ነው። እግዚአብሔር የኛ ብቻ አይደለም፣ የተቀመጥንባት ምድርም ጠባቂ ነው። ሳንፈጠር የሚያውቀን ከሞትን በኋላ ያዝረከረክነውን የሚሰበስብ አምላክ አለ። እኛ ስንሄድ የእኛን ስራ የሚሰራ አባት አለን። እኔ ስሞት ልጆቼ ምን ይሆናሉ? ራእዬ ምን ይሆናል? ሀገሬ ምን ትሆናለች ብለን የምንጨነቅ ከሆነ ሲሰበስበን የተውነውን ስራ ለመስራት ዋስትና ሰጥቶ ነው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ። መሠዊያም ቋሚ የሆነ የእግዚአብሔር መቅደስ ነው። አብርሃም የእግዚአብሔርን መገለጥ አከበረ። እግዚአብሔር የተገለጠለትን ሰዓት አከበረ። እግዚአብሔር የተገለጠበትን ስፍራ አከበረ። ለአስተርእዮተ እግዚአብሔር ክብር መስጠት አለብን። እግዚአብሔር መገለጡን የሚያሰፋው ለመገለጡ ባለን ክብር መጠን ነው። ዛሬ የምንሰማውን የእግዚአብሔር ቃል ላለመርሳት በምናደርገው ጥረት እግዚአብሔር ቃሉን ያበዛልናል። ዛሬ የምንሰማውን የእግዚአብሔር ቃል ለመሰነድ ለመጻፍ በምናደርገው ጥረት እግዚአብሔር ቃሉን እያበዛልን ይመጣል። እርሱ እግዚአብሔር የሚያከብሩትን የሚያከብር አምላክ ነው። ቃሉን ስናከብር በቃሉ ያከብረናል። ምስጢራቱን ስናከብር በምስጢራቱ ያከብረናል። አዎ እግዚአብሔር የሚገለጠው ለምንድን ነው? በረከት ለመስጠት ነው። በረከት ምንድን ነው? በዚህ ስፍራ ላይ እግዚአብሔር ለአብርሃም የሰጠው በረከት ትውልድን ነው። እምናየው ትውልዳችን በረከታችን ነው። በረከት በእምነት የምንቆጥረው ነው። እምናየው ትውልዳችን በረከታችን ነው። የሚርመሰመሰው ሰው በረከታችን ነው። ለኛ የሚያስቡ መድኃኒታችንን በሰዓቱ የሚያቀብሉን በረከቶቻችን ናቸው። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር ተብሏል። የእግዚአብሔርን በረከት መቁጠር ብንችል የእግዚአብሔር በረከቱ ብዙ ነው። እግዚአብሔር ያልባረከው ሰው የለም። በረከቱን የሚቆጥር ግን ጥቂት ነው። ልብ አድርጉ። ምስጋና የምንለው ነገር የሁለት ነገሮች ጥምረት ነው። ማሰብና መቁጠር። ሰው ሲያስብ፣ ሰው ሲቆጥር አመስጋኝ ይሆናል። አብርሃም ለተገለጠለት ለእግዚአብሔር መሰዊያን ሰራ። አብርሃም ለተገለጠለት ለእግዚአብሔር ካህን ሆኖ ራሱ መስዋዕት አቅራቢ ሆኖ አሳረገ። እግዚአብሔር ይባርካል። መባረክ መብዛት ነው። መባረክ ባለን ነገር መርካት ነው። እግዚአብሔር ለአብርሃም ዘርህን አበዛለሁ ብሎ ባረከው። ካልባረከኝ አልለቅህም ላለው ለያዕቆብ ደግሞ ራሱ እግዚአብሔር እርካታ ሆነው። ባለን ነገር መርካት ትልቁ መባረክ ነው። መባረክ መብዛት ብቻ አይደለም፣ በተሰጠን መደሰት፣ የበቃኝ ኑሮ መኖር እርሱ መባረክ ነው። በእርግጥም እግዚአብሔር ባርኮናል። ጥያቄያችን ራበኝ ከሆነ እግዚአብሔር ዛሬ ሕጋዊ ጥያቄ ነውና መልስ ይሰጣል። አልረካውም ለሚል ግን እግዚአብሔር መልስ የለውም። በምድር ላይ የሚያጠግብ ነገር እንጂ የሚያረካ ነገር የለም። መርካት በእግዚአብሔር ነው። እግዚአብሔር የሚገለጠው ለምንድን ነው? ሁለተኛ ለማጽናት ነው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን አለው። አብርሃም እግዚአብሔር የሰጠውን ተስፋ መታገስ አቃተው። በ86 ዓመቱ እስማኤልን ወለደ። እስማኤልን እግዚአብሔር ባለው መንገድ አይደለም ያገኘው። ልጅ እንደሆነ ልጅ ነው ብሎ ከአጋር በአቋራጭ መንገድ እስማኤልን አገኘ። እስማኤል ተገኝቷል። የአብርሃም ልብ ግን አልሞላም። የአብርሃም ክንዶች ልጅ ታቅፈዋል። የአብርሃም ልብ ግን ልጅ አልታቀፈም። እግዚአብሔር የሚሰጠን ነገር ለቅፋችን ሳይሆን ለልባችን የሚሞላ ነው። አብርሃም በቅፉ ሙሉ ልጅ አገኘ። ልቡ ግን ባዶ ነበረ። መርካት አልቻለም። የምትፈልጉትን ነገር በአቋራጭ ማግኘት ትችላላችሁ፣ ግን እርካታ የለውም።
የምትፈልጉትን ነገር በአቋራጭ ማግኘት ትችላላችሁ፣ ነገር ግን እርካታ የለውም። ብዙ ሰው ትላንትና የዳቦ ጥያቄ ነበረው፣ ዛሬ ደግሞ የእርካታ ጥያቄ አለው። አብርሃም በ99 ዓመቱ አቅሙ እየደከመ ነው። በትካዜ ውስጥ ነው ያለው። አቅሜ ደክሟል፣ እግዚአብሔር ያለውም ተስፋ ሳይፈጸም ሊቀር ነው ብሎ ሰጋ። ስለዚህ እግዚአብሔር ለአብርሃም በኤልሻዳይነቱ ተገለጠለት። አብርሃም ፍጹም አይችልም፣ እግዚአብሔር ሁሉን እችላለሁ ብሎ ተገለጠለት። ኤልሻዳይ ማለት ሁሉን ቻይ ማለት ነው። አዎ እግዚአብሔር የሚችለው እኛ ባልቻልነው ነገር ላይ ነው። እግዚአብሔር የሚያልፈው እኛ በከፈትንለት መንገድ ነው። እግዚአብሔር ከኛ ጋር በመራዳት የሚሰራው ስራ የለም። ኃይሉ፣ ስልጣኑ፣ ፈቃዱ የሱ ነው። ነገር ግን እግዚአብሔር እንዲሰራ አቅማችንን አውቀን እጃችንን ለምርኮ መዘርጋት አለብን። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን አለው። እግዚአብሔር ኤልሻዳይ ነው። እኛ ባቃተን ነገር ላይ እርሱ ጌታ ነው። ብዙ ነገሮች ከአቅማችን እያመለጡ ነው። በሀገራችን፣ በቤተ ክርስቲያን፣ በግል ሕይወታችን፣ በትዳራችን፣ በዝምድናችን፣ በጉርብትናችን፣ በራእይ በስራችን ብዙ ነገሮች እያመለጡን ከኛ ቁጥጥር ውጭ እየሆኑ ነው ያሉት። አንድ ነገር ደስ ይለናል። ከኛ አቅም በላይ የሆነው ችግራችን ከእግዚአብሔር አቅም በታች ነው። እኔ ኤልሻዳይ ነኝ፣ እግዚአብሔር ይችላል። ከመጀመሪያው መጀመር ይችላል፣ ከመጨረሻውም መጀመር ይችላል። እግዚአብሔር መጨረሻ ላይ ብንቆምም ቀኝ ኋላ ዙር ብሎ አንደኛ ሊያደርገን ይችላል። ለእግዚአብሔር የሚያዘቀዝቅ ጀንበር የለም። ለእግዚአብሔር የሚጠልቅ ፀሐይ የለም። እግዚአብሔርን ያስቸገረው ማዕበላችን አይደለም፣ አለማመናችን ነው። እኔ ኤልሻዳይ ነኝ። እግዚአብሔር ሁሉን ቻይ ነው። እኛ ባቃተን ነገር ላይ እርሱ የበላይ ነው። የበላይ የሌለበት የበላይ ነው። በፊቴ ተመላለስ። ብዙዎቻችን የእግዚአብሔርን ሁሉን ቻይነት አላመንም። የምንደሰተው ሐኪሙ መድኃኒት የሚያዝለት በሽታ ሲኖረን ብቻ ነው። እንረጋጋለን። ከአቅሜ በላይ ነው ሲለን እግዚአብሔር ያለን ይመስለናል። ከጠቢቡ አቅም በላይ፣ ከዳኛው አቅም በላይ፣ ከንጉሱ አቅም በላይ እግዚአብሔር ይሰራል። እኔ ኤልሻዳይ ነኝ። ዛሬ ሰላማችንን የመሰረትንባቸው ነገሮች የምንሰማቸው ዜናዎች ናቸው። የሕክምና ውጤታችን ነው። የኤምባሲ ቀጠሯችን ነው። ሰላማችንን የመሰረት ነው በሚያረገርግ መሰረት ላይ ነው። እኔ ኤልሻዳይ ነኝ፣ እግዚአብሔር ሁሉን ቻይ ነው። በፊቴ ተመላለስ። የእግዚአብሔርን ሁሉን ቻይነት ያወቀ በእግዚአብሔር ፊት ይመላለሳል። እኛ እየተመላለስን ያለነው ለታይታ ነው። በሰው ፊት ነው የምንመላለሰው። ሰዎች አንቱ ሲሉን ልባችን ይሞቃል፣ አንተ ሲሉን ይወርዳል። ጭብጨባው ሲቀንስ አገልግሎቱ ይጠፋናል። አሜን ሳይባል ማገልገል ያቅተናል። በፊቴ ተመላለስ። የምንኖረው ሰዎችን ለማስደሰት ነው። ሰዎች ላስደስታችሁ ባልናቸው መጠን እያስከፋናቸው እንመጣለን። መኖር ያለብን እግዚአብሔርን ለማስደሰት ነው።
እሱን ስናስደስት እሱን የሚያቅ ሰው ይደሰትብናል። በፊቴ ተመላለስ። እንደ ዋዛ የሚነገሩ ነገሮች ዛሬ እውነት እየመሰሉ መጥተዋል። የድምፅ ማጉያ በቤተ ክርስቲያን ላይ ከተተከለ ጊዜ አንስቶ ጸሎት ማድረግ አቁሟል እያሉ ሰዎች ይናገሩ ነበረ። ከዚያ በፊት ተመስጦ የነበረው እግዚአብሔር እንደሚሰማው ሆኖ ያዜም የነበረው አሁን ሰው እንዲሰማው ሆኗል ማለት ነው። በፊቴ ተመላለስ። እምንቀድሰው እንደው ዜማውን የምንቀሽረው ሰው እንዲሰማን ነው ወይስ እግዚአብሔር እንዲሰማ ነው? ወደ እግዚአብሔር ዜማ አያርግም። ወደ እግዚአብሔር የሚያርገው ልባዊ ጸሎት ነው። በፊቴ ተመላለስ። ዛሬ ሰዎች ቀራጭ አቁመው በቤተ ክርስቲያን ይጸልያሉ። ዛሬ ሰዎች ሲያለቅሱ ፎቶ የሚያነሳቸው ሰው ይዘው ጸሎታቸውን ይለቃሉ። የሚመላለሱት በሰው ፊት ነው፣ በእግዚአብሔር ፊት አይደለም። ብዙ የሚያነበንቡ አሉ፣ የሚጸልዩ የሉም። ለዚህ ነው የእግዚአብሔርን ስም እየጠራን የእግዚአብሔር ረድኤት የተለየን ሕዝቦች የሆን ነው። ዛሬ የሃይማኖት ስፍራዎችን የተውኔታችን መድረክ አድርገናቸዋል። በፊቴ ተመላለስ። በእግዚአብሔር ፊት ሳይሆን በሰው ፊት ነው የምንመላለሰው። የታይታ ኑሮ የታይታ ክርስትና ነው የሚታየው። የሚሳደበው የኛው ሰው ነው። የሚራገመው የኛው ሰው ነው። የሰው ስም የሚበክለው የኛው ሰው ነው። መርበብትን የሚዘረጋው ወጥመድን የሚዘረጋው የኛው ሰው ነው። በፊቱ የተመላለስን አይደለንም። የምንመላለሰው በሰው ፊት ነው። በእግዚአብሔር ቤት ውስጥ የምድር ገዢዎችን ለማስደሰት የሚኖር ሰው አለ። በእግዚአብሔር ቤት ውስጥ ከእግዚአብሔር እየበላ ወደ ፖለቲከኞች የሚወጣ አለ። በእግዚአብሔር ቤት ውስጥ መሰላሉን ለመዘርጋት ከሀገር ለመውጣት የሚመላለስ ሰው አለ። የሚመላለስ ሰው አለ። ነገረ መለኮት አጥንቶ ሌላውን መሐይም ብሎ ለመሳደብ የሚመላለስ ሰው አለ። የተማርነውን ትምህርት የምንማረውም የተማርነውም ያልተማረውን ለማገልገል ነው ወይስ ደንቆሮ ብሎ ለመሳደብ ነው? በፊቴ ተመላለስ። የእግዚአብሔርን ሁሉን ቻይነት የሚያቅ ሰው በእግዚአብሔር ፊት ነው የሚመላለሰው። የምንጸልየው ለኛው ነው። ንስሐ የምንገባው ለኛ ነው። የምንቆርበው ለኛ ነው። የምናገለግለው ለኛ ነው። በፊቱ መመላለስ ያስፈልጋል። በፊቱ መመላለስ ያስፈልጋል። ዛሬ ጸጋን እየሸጥን ያለ ነው። ጸጋን ለጭብጨባ እየሸጥን ነው። ጸጋን ባለጠጎችን ለመያዝ እየሸጥን ነው። ጸጋን ቆንጆዎችን ለመሰብሰብ እየሸጥን ነው። በፊቴ ተመላለስ። የእግዚአብሔርን ስም እየጠሩ ከእግዚአብሔር እንደ መክሰር ያለ ጉዳት የለም። የእግዚአብሔርን ስም እየጠሩ እግዚአብሔር አላውቃችሁም እንደ መባል አስፈሪ ነገር የለም። በእግዚአብሔር እንደ አለመታወቅ የሚያስፈራ ነገር የለም። ዓለም ሁሉ አገልጋይ ብሎ ጠርቶን በእግዚአብሔር እንደ አለመታወቅ የሚያስፈራ ነገር የለም። በፊቴ ተመላለስ። በፊቱ ብንመላለስ እንደ ነነዌ ሰዎች 3 ቀን ጾምና ጸሎት ብናደርግ ምድሪቱ ታርፍ ነበረ። ፍጹምም ሁን ምሉ ሁን፣ በስጋህም በነፍስህም በመንፈስህም እኔን ፈልገኝ እኔን አምልከኝ ማለት ነው። አብርሃም በ99 ዓመቱ ተንገዳግዶ ነበረ። ስለዚህ እግዚአብሔር ተገለጠለት። ለምን? ለማጽናት። ለሚንገዳገደው ሰው ምሰሶው የሚጠመጠምበት ምርኩዙ የሚደገፍበት ኤልሻዳይ የሚለው የእግዚአብሔር ስም ነው።
የእግዚአብሔር ኤልሻዳይነት ምርኩዛችን ነው፣ ምሰሷችን ነው፣ ጽንዓታችን ነው። ለነፍሳችሁ ሁልጊዜ ንገሯት። ብርድ ብርድ ሲላችሁ፣ ረግጦ መራመድ ሲያቅታችሁ፣ ሁሉም ነገር ሲያስፈራችሁ፣ የንፋሱ ሽውታ ሁሉ ልባችሁን ሲያርደው እግዚአብሔር ኤልሻዳይ ነው፣ እግዚአብሔር ይችላል በሉ። መከራችሁ ይህንን ስም ለመስማት ጆሮ አለው፣ ይደነግጣል። ሰይጣን ይህንን ስም ሰምቶ መቋቋም አይችልም። ተራራችሁ ዝቅ ዝቅ ይላል። እግዚአብሔር ኤልሻዳይ ነው። በፊቱ ተመላለሱ። በእግዚአብሔር ቤት ለታይታ ጥሩ አማኝ ነው ለመባል አትመላለሱ። አንዳንድ ሰው የሚቆርበው በቆረበው አፌ ክፉ አታናግሩኝ ብሎ ለማውራት ነው። ቆርብ ያለው ለማለት ነው። አንድ እናት ለምንድን ነው የሚቆርቡት አልኳቸው። አይ እንደ ቆረበች ቆርባ ሞተች ተብሎ ሲነገርስ ጥሩ አይደለም ወይ አሉ። አብዛኛው ሰው ይኸው ነው፣ የሚቆርበው ለሰው ነው። ቤተ እግዚአብሔር የሚመላለሰው ለሰው ነው። የምናገለግለው ለሰው ነው፣ ለታይታ ነው። በፊቴ ተመላለስ። እግዚአብሔር እውነት ነው፣ የሚገኘው በእውነት ነው። ፍጹም ሆናችሁ ታገኙታላችሁ ማለት አይደለም። ብቁ ሆናችሁ ታገኙታላችሁ ማለት አይደለም። ፍጽምናችንም ብቃታችንም ራሱ እግዚአብሔር ነው። እኔ ኃጢአተኛ ነኝ ማለትም እውነት ነው፣ ጽድቅ ነው። እግዚአብሔር የሚገለጠው ለምንድን ነው? ሶስተኛ በቤታችን ለመንገስ ነው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ክብር ምስጋና ለእግዚአብሔር ይሁን። የሐምሌ ሥላሴን ስናከብር ይሄንን ጥቅስ ነው የምናከብረው። እግዚአብሔር በአብርሃም ቤት በእንግድነት ተገኘ። እንግዳን ተቀበሉ ያለ አምላክ እንግዳ ስንቀበል አብሮ እንግዳ ሆኖ ይመጣል። እግዚአብሔር ያዘዘው ትእዛዝ ሲፈጸም ይገኛል። የእግዚአብሔርን ሀልዎት እንፈልጋለን። እግዚአብሔር ቃሉ ሲተረጎም ከኛ ጋር ነው። ድሃ ስናበላ፣ የታመመ ስንጠይቅ፣ እስረኛ ስንጎበኝ፣ እንግዳ ስንቀበል እግዚአብሔር ይገኛል። ለዚህ ነው ይህንን ስናደርግ ርክት የምንለው፣ ደስ የሚለን ለዚህ ነው። ታማሚ ጠይቃችሁ ተመለሱ፣ ደስ ይላችኋል። እስር ቤት ሄዳችሁ ተመለሱ፣ ሙሉነት ይሰማችኋል። እግዚአብሔር ያዘዘው ሲፈጸም ከኛ ጋር ነው። የእግዚአብሔር መገኘት ደስታ ይሰጣችኋል። አብርሃም ብዙ ዘመን እንግዳ ተቀበለ። ያለ እንግዳ ቁርሱን፣ ምሳውን፣ ራቱን የማይበላ ነበረ። በአብርሃም ቤት ከማዕዱ የሚቀምሱ 318 ጎበዞች ነበሩ። ስለዚህ 318 ማለት ጠዋት ቁርስ ሲሰራ ሰርግ ነው። ምሳ ሲሰራ ሰርግ ነው። እራት ሲሰራ ሰርግ ነው። አብርሃም ሰው ወዳድ ነበረ። በ318 ሰው ተከቦ የሚኖር ነበረ። የአብርሃም እልፍኝ በቸርነት የሰፋ ነበረ። በሌለን ዘመን የምንሰጥ ሰዎች ባለን ዘመን ስስታም ነው የሆንነው። እግዚአብሔር ሰጥቶን የታዘበን ምንም በሌለን ዘመን ለመንፈሳዊ አገልግሎት የምንሰጥ ሰዎች በተሰጠን ዘመን ላይ ግን መቁጠር ጀመረን። ሳይቆጥር ለሰጠ እግዚአብሔር እኛ መቁጠር ጀመርን። አብርሃም እንግዶችን ይቀበል ነበረ። ስለዚህ ራሱ እግዚአብሔር በአብርሃም ቤት እስተናገዳለሁ ብሎ ሄደ። በቀትርም ጊዜ እርሱም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ቀትር ነው። አብርሃም ማለት መስፍን ነው። ትልቅ አባወራ ነው። በአገሩ የተከበረ ነው።
ሀብቱ ልክ ያልነበረው ነው። ይሄ ሰው በቀትር በሚያቃጥለው ከድንኳኑ ውጭ በምሳ ሰዓት ሊቀመጥ አይችልም። እንግዳ አጥቶ ነው። እንግዳ እርቦት ነው። አብሮት እንጀራ የሚቆርስ ሰው ናፍቆት ነው። ስለዚህም እንግዳው አልተገኘም፣ ራሱ እግዚአብሔር እንግዳ ሆኖ መጣ። ክብር ምስጋና ለእርሱ ይሁን። እንግዳ ጠብቁ፣ እግዚአብሔር እንግዳ ሆኖ ይመጣል። ምናልባት በቤታችን ደጃፍ ላይ በእንተ ስማ ለማርያም ብሎ የሚለምነው፣ ስለ ቸሩ እግዚአብሔር ብሎ የሚለምነው ራሱ እግዚአብሔር ሊሆን ይችላል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። በቤታችሁ ደጃፍ ላይ የጠዋት ፀሐይ ለመሞቅ ትቀመጡ ይሆናል። በቀትር ግን አንድ አባወራ አይቀመጥም። አብርሃም ከቀትሩ በላይ ቀትር የሆነበት እንግዳ ማጣት ነበረ። እግዚአብሔር በአብርሃም ቤት ለመንገስ መጣ። አብርሃም ሥላሴን በቤቱ አስተናገደ። ከዚህ በላይ መታደል ምን አለ? ከዚህ በላይ መመረጥ ምን አለ? አብርሃም ለእግዚአብሔር ጠቦት አረደ፣ ሚስቱንም አዘዘ። ታሪኩን እንደምታውቁት ነው። እግዚአብሔር ይስሐቅ የሚባል ልጅ፣ እውነተኛ ሳቅ የሆነ ልጅ እንደሚሰጠው ቃል ገባለት። አዎ እግዚአብሔር የሚገለጠው ለምንድን ነው? በቤታችን ለመንገስ ነው። ዛሬ በግል ሕይወታችን እግዚአብሔር ነግሶ ሊሆን ይችላል። አብሮ ያለ የትዳር አጋር ግን የእግዚአብሔር ተቃዋሚ ሊሆን ይችላል። ዛሬ ያሉ ባለትዳሮች ወንዱ በሴቷ እናት አባት የሚቀና ነው። ሴቷ በወንዱ እናትና አባት የምትቀና፣ በልጆቿ አያት ላይ የጠላትነት ስሜት የሚሰማት ናት። ከዛ ደግሞ አድጎ አንደኛው አካል የሚጸልይ ከሆነ በጸሎቱ ሁሉ የሚቀና የትዳር አጋር ተፈጥሯል። በእግዚአብሔር የሚቀና። የኛ የዘመናችን ትዳር ቅናቱ ሰማይ ደርሷል። በእግዚአብሔር የሚቀና፣ እግዚአብሔርን ብቻ የሚያገለግል ነው። ለእኔ ጊዜ የማይሰጥ የሚጸልይ ነው፣ የምትጸልይ ናት። ብዙ የእግዚአብሔር አገልጋይ የሆኑትን አስራችሁ የተቀመጣችሁ ሴቶች፣ ብዙ የእግዚአብሔር አገልጋይ የሆነችዋን ሴት አስራችሁ የተቀመጣችሁ ወንዶች፣ እግዚአብሔር አገልጋዩ ታስሮበት ዝም አይላችሁም። ዋጋ ትከፍላላችሁ። የእናንተም ቤት አይሰራ የእግዚአብሔርም ቤት አይሰራ ብላችሁ ቀንበር ጥላችሁ የተቀመጣችሁ እግዚአብሔር መልስ ይሰጣችኋል። ዛሬ ብዙ አገልጋይ ተኮላሽቶ ነው ያለው በትዳሩ። እግዚአብሔርን ታገለግል የነበረች ዛሬ በባሏ ተቆልፎባት ቤተ ክርስቲያን እንኳ መሄድ አልቻለችም። እግዚአብሔር ዋጋ ያስከፍላል። የአንበሳውን ልጅ የሚያስር ጎበዝ የለም። እግዚአብሔር እንዳይሰብራችሁ የእግዚአብሔርን አገልጋዮች ልቀቁ። ልጆቻችሁን ያሰራችሁ፣ ቤተ ክርስቲያን ቤተ ክርስቲያን አለ እያላችሁ ልጆቻችሁን ያሰራችሁ፣ እንደው እንዳይመንን እንዳይመነኩስ፣ እንዴ የመነነውን የመነኮሰውን ጸልዩልኝ እያላችሁ የእናንተ ልጅ እንዳይመንን እንዳይመነኩስ ለምንድን ነው የምትከለክሉት? የእግዚአብሔር ቤት እንዳይመክን ልጆቻችሁን መልቀቅ አለባችሁ። የእኛ ቤት ክፍት የሚሆነው የእሱ ቤት ሲከፈት ነው። የእግዚአብሔር ደጅ ሲዘጋ የእኛም ደጅ ዝግ ይሆናል። በቤታችን ለመንገስ እግዚአብሔር ይገለጣል። ዛሬ በትዳራችሁ እግዚአብሔር መንገስ ይፈልጋል። በልጆቻችሁ ላይ እግዚአብሔር መንገስ ይፈልጋል። ልጆቻችሁን ወደ ቤተ ክርስቲያን አምጡ። የሚነገረው ቃል ላይገባቸው፣ ዜማው ላይረዳቸው ይችላል። ነገር ግን ነፍስ ትሰማለች። ነፍስ ትሰማለች። በእግዚአብሔር ቤት ውስጥ አምጧቸው። በእግዚአብሔር ቤት ይደጉ፣ ጸጋውን ይካፈሉ። በቤታችን እግዚአብሔር መንገስ አለበት። ባለትዳሮች በአንድነት አንድ ስፍራ ላይ አስቀድሱ። የጌታን ሥጋና ደም ተቀበሉ። ቃለ እግዚአብሔርን አዳምጡ። በአንድነት ጸልዩ።
በአንድነት ከሌማት እየበላን በአንድነት ከቃለ እግዚአብሔር መማር ለምን አቃተን? የሚያሳዝነው የእግዚአብሔርን ሰላም እንፈልጋለን። ሰላሙ ለሚገኝበት ነገር መታዘዝ አንፈልግም። ሰላሙ የሚገኘው በቃሉ ነው። ከተማራችሁ ሰላም አላችሁ፣ ካልተማራችሁ ሰላም የላችሁ። ድምፅን በድምፅ የሚሽረው የእግዚአብሔር ቃል ካልመጣላችሁ የዓለም መርዶ ጨርቅ ያስጥላችኋል። እግዚአብሔር የሚገለጠው ለምንድን ነው? አንደኛ በረከት ለመስጠት፣ ሁለተኛ ለማጽናት፣ ሶስተኛ በቤታችን ለመንገስ ነው። እግዚአብሔር ዛሬ እናንተን ብቻ ሳይሆን ዘራችሁን ሊባርክ ይፈልጋል። በዚህ ቃል የተገለጠ እግዚአብሔር ዘራችሁን ሊባርክ በሌላችሁበት ዘመን ሊያደምቃችሁ ይፈልጋል። እግዚአብሔር ከሞት በላይ ስማችሁን ሊያገን ይፈልጋል። እግዚአብሔር ይሄ ብቻ አይደለም። ተስፋዬ ዘገየ፣ ጉዳዬ ተሳሰረ፣ በቀረብኩት ቁጥር ተስፋዬ ይርቃል ለምትሉ እግዚአብሔር በኤልሻዳይነቱ ሊያጸናችሁ ሊያስፈክራችሁ ይገለጣል። ይሄ ብቻ አይደለም። እግዚአብሔር በቤታችሁ ለመንገስ ይገለጣል። ስለዚህም 10 እንጀራ ስትጋግሩ አንዱን እንጀራ አጥፋችሁ ወልዳ ለልጆቿ መመገብ ላቃታት ጎረቤታችሁ ስጡ። እግዚአብሔር በቤታችሁ የሚነግሰው በቸርነት ነው። የተሰጣችሁን በማካፈል ነው። በረከት ከተሰጣችሁ በረከትን፣ ቃሉ ከተሰጣችሁ ቃሉን ማካፈል አለባችሁ። ከሚቀበል የሚሰጥ ደስተኛ ነው ተብሏል። የሕይወት ደስታ ያለው በመስጠት ውስጥ ነው። ስለዚህ ዛሬ ችግረኛ ሩቅ አይደለም። ዛሬ በዛሬዋ ቀን ዘመዶቻችሁ የተቸገሩትን አስቡ። በጎ ነገር አድርጉ። እናንተ ስትሰጡ ጌታዬ ሆይ እኔን ድሃዋን፣ እኔን እውር ድመቷን፣ እኔን እውር አሞራውን አሰብከኝ ብለው ያመሰግናሉ። የነሱ ምስጋና የነሱ ለእግዚአብሔር የሚሰጡት ክብር ለእናንተ በረከትና ደስታ ያመጣል። እግዚአብሔር በገንዘባችሁ ደስታን የሚሰጣችሁ በገንዘባችሁ እሱ ሲመለክበት ነው። ቃሉ ሲሮጥበት ነው። ወንጌል ሲስፋፋበት፣ ድሃ ሲጠግብበት ነው። አዎ እግዚአብሔር በቤታችሁ ለመንገስ ይገለጣል። ለአምላካችን ለእግዚአብሔር ምስጋና ለእኛና ለሕዝባችን በረከት ይሁን። እንቀጥላለን። እግዚአብሔር ትምህርታችንን ደግሞ የምንፈጽምበት ዘመንና ወራት ያድለን። አቤቱ አምላካችን ሆይ እናመሰግንሃለን። እንደ ነፋሱ መወዝወዝ፣ እንደ እሳቱ መንደድ፣ እንደ ውሃው ፍላት፣ እንደ አዋጁ መብዛት እንኖራለንም አላልንም። አንተ ግን የሞት ደብዳቤን በሕይወት ለውጠህ የዛሬ ሰው ስላልከን በሰማይ በምድር ክብር ምስጋና ላንተ ይሁን። ባለመታጣት የምትኖረው የሁልጊዜው እግዚአብሔር የትላንት መግቢያችን፣ የዛሬ መኖሪያችን፣ የነገ መድረሻችን አንተ ነህ። እናመሰግንሃለን። በረከትህን ለባሪያዎች እንድትሰጠን በብዙ ነገር ደክሞናል፣ እንድታጸናን ቤታችንን የምንፈራው ሆነናል። ትዳራችን፣ ልጆቻችን፣ ጉድለታችን ያውከናል። የታመመ ነገር በቤታችን አለ። አቤቱ ዛሬ ፈውስን እንድትልክ እንማጸናለን። ይህን ቃል ለሚሰሙ ሁሉ ያንተ በረከት፣ ጸጋ፣ ምሕረት ይድረሳቸው። ዓለሙን ሁሉ የፈጠርከውን ሰውና እንስሳውን በቸርነትህ አስታውሰው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።